ይሄ ሁሉ አገሪቱ ላይ ሲሆን ግን ፍርድ ቤት የት ነበር? እኛ ሀገር ዳኞች የፖለቲካ እስረኛን በጆሮ ነው እንደሚዳኙት፣ አያዩትም። ፊት ለፊት እንዳታዩ ተብሏል። ማለት ደህና እየተራመደ መጥቶ ቃል የሰጠው ሰውዬ ማለት ነው። በ15 ቀኑ ለቀጠሮ ሲመጣ በኤሌክትሪክ ተጠብሶ ፊቱ የበርገር ስጋ መስሎ እግሩ ሶስት ቦታ ተሰብሮ ሁለት ፌዴራል ብብትና ብብቱን ይዞት እንደ ፍቅረኛ እየጎተተው ፍርድ ቤት ሲገባ ዳኞች ይሄን አይተው መረዳት ያቅታቸዋል እንዴ? ግልጽ እኮ ነው። እንደው አሁን አልፎ ነበር እንላለን እንጂ በጣም ብዙ ወጣት ሀገራችን ላይ የፌዴራል DSTV ነበር። ያልታደለ ወጣት። እኔ አዲስ አበባ ዩኒቨርሲቲ እያለሁ በ2002 ብጥብጥ ነበር። አዲስ አበባ ዩኒቨርሲቲ ኃይለኛ ብጥብጥ ነበር እና ልክ ብጥብጡ ሲጀመር dorm ገብተን መንቀጥቀጥ ጀመርን። አቤት ምን አለ ቢቀርባቸው። ምክንያቱም ከብጥብጡ በኋላ የሚመጣውን እናውቀዋለና፣ የሚመጣውን እናውቀዋለን። በመኪና ተጭነው መጡ ፌዴራሎች። ግቢውን አጥለቀለቁት፣ አጸዱ። ከዛ dorm መጡ dorm ኮኮኮ ማማ ወተት አለ locker ውስጥ። ማን ነው? ክፈት። ከዛስ ከፍታና ከፍት ወድጄ ነው ክፍት። ከዛማ በነፍስ ወከፍ የሚደርሰንን ሰጡና እያስፈረሙ እንዳቀላቅል አራት ቦክስ አምስት ጥፊ ስድስት ካልቾ ለዚህኛው፣ አራት ቦክስ አምስት ጥፊ ዘጠኝ ካልቾ ለዚህኛው፣ ለዛኛው ሁለት ይበቃዋል፣ ይሞትብሃል። የተመታውን ካልተመታው እንዳቀላቅለዋል። ደግሞ የሆነች ጥቁር ዱላ አለቻቸው አባቴ፣ የሆነች አቃጣሪ ዱላ ኤዲያ አቃጣሪ ነገር ነች። ጀርባን ሲለምጥ ዞራ ደረት ጋሺ ምን የመታኝ ለማወቅ እውቀት ሲኖር ጥሩ ነዋ። ዝም ብለህ ተመተህ ሳታውቀው አይደብርም? ምንህን የመታ ተብለህ ቤት ትጠየቃለህ። ምንህን ልትል ዶክተር ጋር ሄደህ እኔ እንዴት እንደሆነ ውስጥ እግሬ መሰለኝ ምን አውቃለሁ። ከዛ ከ dorm አሰልፈው ይዘውን ወጡ። ግቢ ውስጥ በነፍሳችን የተጫወቱብን ያኔ ኮብልስቶን ነው። አሰልፈው ወጡ። አንደኛው ዋኝ እ ዋኝ ዋኝ ኧረ ጋሼ ሰምጥብሃለሁ፣ ዋና አልችልም። ልምት ያደርገዋል። ብራብሮ ለዋኝልህ እንትን የጀርባ ላድርግልህ እንዴ የቱ ይሻላል? ምን እሷን ዱላ ከቀመስክ ምንም ነገር ታምናለህ። ምንም በቃ የማታምነው ነገር። ስም ማን ነው አንተ? ዳንኤል። ምን አስቸኮለ? እሱን የጠየኩት እንጂ ይሄን ያለ ዱላ ና volunteer ተመዝገብ እዛ ካምፕ። ስም ማን? ታምራት። ጾታ ምንድን ነው? አይ እርግጠኛ ለመሆን ነው። ዝም ብዬ እንትን ከምል አይሻልም? ወንድ ነህ ታሜ። አንዴ ለምጦ ሴት ነህ ካለ እንዴ የ6 ወር ነፍሰ ጡር ነህ፣ ቅሪት ነኝ፣ እያቅለሸለሸኝ ነው ላስመልስ የምትለው እሷን ዱላ እኔ ያልቀመሳችሁ የቀመሳችሁ አጨብጭቡ። የቀመሳችሁ እንዴ መድኃኒዓለም ያልቀመሳችሁ እስኪ አጨብጭቡ። እኛ ሀገር እኮ ይሁን አያች እኩል ነው ጭብጨባው። ቅንጅት ሲጠራም አንድ አደባባይ ሰው ይወጣል። ኢህአዴግ ሲጠራም አንድ አደባባይ ሰው ይወጣል። እኛ ሀገር ቆይ ማለት የቀመሳችሁ አጨብጭቡ ስል አጨበጨባችሁ፣ ያልቀመሳችሁም ስል አጨበጨባችሁ። በዜንደር ነው እንደ የቀመሳችሁት?
ያልቀመሳችሁ እኔ ብትቀምሱ ጥሩ ነው። Like ከሴቶችና ከህፃናት በስተቀር ይሄ በተለይ ኑሮን የሚያማርር ሰው፣ እኔ ግን ኑሮዬ በጣም በስቃይ የተሞላ ነው፣ አንተም ረሳኝ የሚል ሰው ካለ ማለት ነው ስፖንሰር አድርጉት። Seriously ስፖንሰር አድርጉት። ምክር አይደለም የሚያስፈልገው። አንድ የፌዴራል ዱላ ህልም ሲያደርግ ሃሌሉያ የኔ ጌታ። ለካ ስታንቀባርረኝ ነው የኖርከው። እቺን ዱላ አትድገመኝ እንጂ ሌላውን ለኔ ተወው፣ ሌላውን ለኔ ተወው። ቆይ ፖሊሶች ሲሰለጥኑ ማለት ነው የተግባርም የጽሁፍም ነው አይደል? ስልጠና እንግዲህ መቼስ የጽሁፉ ላይ አንድ ሰው ሲያዝ መብት አለው። መብቱ ምን ምንድን ነው? ይሄ ሰውዬ ልክ እንደተያዘ በ24 ሰዓት ፍርድ ቤት ትቀርባለህ። ዝም ማለት መብት አለ። የምትናገረው ነገር ፍርድ ቤት እንደ ማስረጃ ይቀርባል። ጠበቃ ማግኘት ትችላለህ። ቤተሰብ ጋር መደወል ትችላለህ ተብሎ መብቱ ሊነገረው ይገባል ተብሎ መቼም ፖሊሶች ይማራሉ ብዬ አስባለሁ። እኛ ሀገር ተግባሩን ብቻ ነው እንደሚሰለጥኑት። እንደተያዝክ እኮ ነው ምርመራ የሚጀመረው መንገድ ላይ። ወዴት ነው? እኔ ሱቅ ሱቅ እኮ ነው። ምን ልገዛ? ሻይ ቅጠል ልገዛ። ማን የላከ? ዘለቀ ነው የላከ። ሳትመቱኝ ጥያቄ የለም። እውነቱን ተናገር፣ ምንድን ነው የላከ? እኔ ሻይ ቅጠል ልገዛ ነው ያለኝ። ይኸው 10 ብር። አትናገርም? ዱላውን አምጣው ሲል ወይ ካልሆነ ጠይቄው ልምጣ ምን እንደላከኝ ግራ ይገባል። ዜጎች እንደዚህ ሲቀጠቀጡ እኔ አንድ ቀን ግራ ገባኝ። የሆነ ጠበቃ ጋር ሄድኩና አባኪያ እኛ ሀገር ግን እንዴት ነው ህጉ? ማለት በህግ መምታት የተፈቀደለት ሰው አለ አልኩት። ኧረ የለም አለ። እና ፌዴራል አደባባይ ላይ እየከሸከሸ ለምንድን ነው በህግ የማይጠየቀው? ስል ምን ቢለኝ ጥሩ ነው? ምስክር ስለሌለ። ልክ እኮ ነው። ማን ጀግና ነው ኢትዮጵያ ውስጥ ፌዴራል መታው ብሎ የሚመሰክር? ነፍሴ ትመሰክርልኛል። አሁን እኔ ብመታ እሺ ባያደርገው እሱኛው ፌዴራል ነው ትላለህ አትልም? እኔም አልቀየምም። እንዴ ሁለታችንም ከምንተኛ ቢያንስ አንተ እየተመላለስክ ጠይቀኝ። ዓለም ላይ አደባባይ ላይ ተሰርቶ ምንም ምስክር የማይገኝለት ወንጀል እኮ የፌዴራል ዱላ ነው። አንዳንዴ ደግሞ ፍርድ ቤት የግድ ምስክር አምጡ ማለት የለበትም። አንዳንድ ወንጀሎች እኮ ምስክር አይገኝላቸውም። ለምሳሌ በጣም ብዙ ሴቶች ከተደፈሩ በኋላ ደፋሪው ነፃ የሚወጣው የሚመሰክርበት ስለሌለ ነው። እንዴ ምስክር አቁሞ የሚደፍር ሰው አለ እንዴ? ምስክር ቢኖር እኮ ስትደፈር ያስጥል ነበር። እኛም ደግሞ እንደ ማህበረሰብ ችግር አለብን። እንደ ማህበረሰብ ምን ችግር አለብን? አንዳንዴ ወንጀል በበቂ ምክንያት ከተደገፈ እንቀበለዋለን። ለምሳሌ አንዲት ሴት ተደፈረች ሲባል ስንሰማ እንደነግጣለን። በስመ አብ በእናትህ ምንድን ነው? የት ነው? ኧረ ተዋት እባክህ፣ እዚህ ሺሻ ቤት አብራቸው ውላ ማታ ደግሞ አፍረተ ስጋዋን የሚያሳይ አጭር ቀሚስ ለብሳ አብራቸው ስትጨፍር አድራ ነው ይሄ ነገር የደረሰባት ካለ፣ ኦ ታዲያ እርቃኗን አብራ ስትጨፍር አድራ ምን ያርጓት የምንል ብዙዎች ነን። አንድ ሴት እርቃኗን የሚያሳይ ልብስ ለብሳ ስለጨፈረች መደፈር አለባት? ምን ነው እዚህ ጎረቤት ሀመር እርቃናቸውን ኢቫንጋዲ ሲጨፍሩ ያድሩ የለ እንዴ? እንዴት ከእነሱ መማር ያቅተናል? ሰለጠንን ያልነው እኛ ማለት ነው። ምናልባት ፌዴራል ሰው የደበደበበት ምክንያት ድንገት ሊያሳምነኝ ይችላል። ድንገት አንድ ወንድ ሴትን የደፈረበት ምክንያት ግን ምንም ቢሆን አያሳምንም። በእርግጥ ይህን ስላችሁ አሁን ለሀገራቸው ዘብ የቆሙ፣ ፍትህና ሕሊናን ያሰፈሩ፣ ራሳቸውን ጎድተው ያገለገሉን ብዙ ፖሊሶች፣ ፌዴራሎች፣ ሕግ አስከባሪዎች አሉ። ለእነሱ በእውነት ፍቅርና ክብር አለ። እነ ከስክስ፣ እነ ቴስታና ቦክስ፣ እነ ክንቻ እነ ዱላ ወይ ሀገር ፈልጉልንና እዛ ሄደን እንኑር። እርግጥ ነው ለውጥ አለ፣ ተመስገን ነው። አሁን እኮ እንዲሁም ለማውራት ለውጥ አለ፣ ለውጥ አለ። እኔ አልክድም። በቀደም መንገድ ላይ እየሄድኩኝ እንቅፋት ብክቡ ሲያደርገኝ አይዞህ አለኝ። ዞር ስል ፌዴራል ነው። እግዚአብሔርን አልመጣሁትም። እኔ ምንም እኔ አልነካሁትም። ጠይቀው ከፈለግ ያ ጊዜ አልፏል፣ አይዞህ አለኝ። ፌዴራል መታን ያላችሁ፣ ዱላው የመረራችሁ፣ ያ ጊዜ አልፏል፣ አይዟችሁ።